ሰበብ በደረጀ በላይነህ። ጠዋት ቡና ጠጥቶ ሊወጣ ሲል የመጨረሻውን ስኒ ቡና ስታቀብለው ዋ ዛሬዋ ደግሞ ባዶ እጅህናና ትገባታለህ ያለችው ድምፅ ሲከተለው ነበር ያለው። እየሳቀ ዛሬ እንኳን የምትወጃትን ይዤ ከተፍ ነው ብሏት ይታያላ ብለዋለች። እሷ ደግሞ ሽሙጧ ገብቶታል። ከያዘች አትለቅም፣ ምክንያት አታውቅም። ስራ ቀዝቅዟል፣ ገበያ የለም ቢሏት አይገባትም። ወሎም ቢሆን ያምጣ ነው። እናቷም አባቷም እንዲህ እያስጨነቁ የፈቀዱትን ያስደርጉ እንደነበር ብዙ ቀን አልጋቸው ላይ ነግራዋለች። ቢሆንም ሐሳቡን ፈልቅቆ መስማት አልቻለም። ጉያዋ ሆኖ እውነት ማሰብም ሆነ መናገር አይቻልም። እሷ ጉያዋ ውስጥ እሾክ ይጠወልጋል፣ ብረት ይቀልጣል፣ ወርቅ ይነጥራል። ድሮ ድሮ ወርቅ ነኝ ብሎ ያስብ ነበር። እንዳልሆነ ያወቀው ትዳር ውስጥ ከገባ በኋላ ነው። ያቻምየለሽ ገላ ምድርን ያስረሳል፣ ገነትን ያስገፋል። አንዳንዴ ወንድ ሁሉ እንደኔ ይሆን ብሎ ይጠይቃል። አንድ ቀን ሰፈራቸው ያለው ከመጽሐፍ የማይላቀቅ ልጅ የወንድ ልጅ ገነቱም ሲኦሉም ያው ሴት ናት ብሎታል። ድሮም የሪሲያው ደራሲ ሞቼ ሞቼ የሬሳ ሳጥን ውስጥ ገብቼ የክዳት ምስማር ካልተመታ ስለ ሴት አልናገርም ብሏል። ዓለምን ይለዋል አንዳንዴ። ሌላ ጊዜ ደግሞ ይደሰታል። አሁን አቻምየለሽ ባትኖር ዓለምን እንዴት አውቃለሁ? የመኖር ጣሜት ይገባኛል። የት አድርሳ እንደምትመልሰኝ እኔስ ትርጉሙን ከየት አመጣዋለሁ ይላል። ሲላትም ለብልባ ታቃጥለዋለች። እምባውን አውጥቶ እንዲያለቅስ ታደርጓለች። ዛሬም ድምጿ እየተከተለው ከሄደ በኋላ የሚችለውን ሁሉ ሲጥር አለ። ስራ የለም። ገንዘብ መበደር ፈልጎ ወደ ጓደኛው ሲደውል ጓደኛው ከከተማ ወጥቷል። የት አባቱ ሄዶ ነው ይችላል። ያኔ ሳይሰክር በፊት ያኔ ሱቁ ሙሉ ሳለ ጣጣ አልነበረውም። ለሁሉም ነገር ብሩን መዥርጦ ያወጣ ነበር። በኋላ መንግስት በግብሩም በምኑም እያለ አደቀቀው። የደርጉ ዘመን ወኔ አለቅ ብሎት ሲታገል ባዶን አስቀሩት። አሁን የቀረው ተስፋውና አንዲቷ ሚስቱ ናት። የድሮዋ ምስኪን እንደ ዶኮዩ አፈር ቀመሰች። ይቺን በድህነት ቢያገባትም ድህነቱም አላወቀችለትም። ሲብስበት ያኮማንድነቱ ይመጣበትና ቱቦዋን ልዝጋው ይላል። ቱቦዋን መዝጋት የገነትን በር መዝጋት የፌሽታውን አጸድ መመንጠር ነው። ከንፈሩን ነክስና ይተዋል። ስማ ወንድ አጥቼ እንዳይመስልህ አስሩን ነበር የማስከትለው። ደግሞ ያንተ ጡንቻ ማርኮኝ አይደለም ስለምታሳዝነኝ ነው። ብቻህን ሳይ አንጀቴ ይንቦጫቦጫል ትለዋለች። አዝነሽ ሞተሻል። በአፉ አይናገርም፣ በልቡ ነው። ደግሞ ፌስቡክ ስትወድ ለጉድ ነው። አሁን ፖለቲካው ሲጦስ ቀዝቀዝ ብላ ይሆናል እንጂ ያኔስ ቡናም አላፈላ ብላ ነበር። እቃ ስታቀብል እንኳን አይኗን ከስልኳ ላይ አትነቅለው። በስንቱ ተቃጥሎ ይችላል። ሁለቱ አንድ ይሆናሉ የሚሉን እኔና ይችን ሴት ነው። አመሻሽ ላይ ወደ ቤት ገብቶ ሳንጃውን ሲፈትሽ ራሱም ግራ ገብቶታል። ይለያል ዘንድሮ የተመስገን ኑሮ እያለ በራሱ ቀለደ። ቀስ ብሎ ወደ ጓዳ ገባና ሞረደው። ምን እያደረክ ነው ስትል ጠየቀችው። ዝም ብዬ ነው። ምናልባት ሌላ ነገር አሰኝቶ ከሆነ። አይ ማታ ለማታ ቢላዋ እያሳልኩ ነው። ድንቄም ለ1 ኪሎ ስጋ ክንድን ባታዝልስ? አይ ሙክት አመጣልሻለሁ። እንግዲህ የታደሉትማ ሰንጋም ይጥላሉ። ለድግሷ ነዋ። አንቺን ደግሜ አላገባሽ። እንዲያውም ቆጭቶኛል እባክህ። እየተመላለሱ ከቆዩ በኋላ ወዴት እንደሚሄድ ሳያውቅ ከቤት ወጣ። ስራ ቦታ ገባ ብሎ ወዲያው ውልቅ አለ። ሱቁ ቢዘጋ ወይ ቢቀር ይሻለው ነበር። አልፎ አልፎ ካልሆነ ስራ የለም። አንዳንዴ ከጓደኞቹ ጋር ወጣ ብሎ ድለላ ቢጤ ባይሞክር ትዳሩ ፈርሶ ነበር። ደግነቱ እዚያች ጦር ኃይሎች አካባቢ ዘው ዘው ይላል። ሲለውም በቻይና ኤምባሲ አድርጎ ወይራ ሰፈር ከዚያም ወደ ቤተልሔም ይሸቃቅላል። ዛሬ ግን ያም የለም፣ ጓደኞቹም የሉም። በዚያ ላይ ሚስቱ ጨቅጭቀዋለች። አርግዛ ይሆን እንዴ ብሎም ትንሽ አሰበ። እንደመተከዝ ብሎ ምንም ሳያገኝ ከምሽቱ 3 ሰዓት ሆነ። ሚስቱ ስትደውል ስልክ አላነሳም። Text አደረገች፣ መልስም አልሰጣትም። ሰውየው አንተን እየጠበቅኩ መሰለኝ። በልቡ እኔን አዳኝ አንቺን ጌታ ያደረገሽ ፈጣሪ እርሱ ያውቃል ብሎ ዝም አላት። ትንሽ ቆይቶ ስልኩን ዘጋው። ትንሽ ጂን ቢጤ ቀማምሷል። አንዱ ጓደኛውን የለቀቀበት ጨምር ሲለው መጨመር አልፈለገም። ድንገት ወደ አንዱ ዞር ታይዶ የቆመች መኪና አጠገብ ተጠለለና ቆመ። ማንም የለም። ግራና ቀኝ ተገላመጠ። ወታደርነቱ ትዝ አለውና በሩን ሊፈለቅቅ ከጀለ። ውስጡ ተሟገተው። ሳያስበው ምን አባት አደርጋለህ አንተ ሲለው መልስ አልሰጠውም። በቀኝ እጁ የመኪናውን ቁልፍ እንዳሾለ ነው። በግራ እጁ ከስጋ ቤት ያንጠለጥላትን ፌስታል ይዟል። አንተስ ምን አባት አደርጋለህ አለና ከፍቶ እንደገባ አነቀው። ግራና ቀኝ ሲያየው ሰው የለም። ደረቱን ወጋው። ከጀርባው በኩል የተቀመጠውን በፌስታል የተጠቀለለ ስጋ ያዘና አመለጠ። ሰውየው ሲያቃስት ምንም አልመሰለውም። በሕግ አምላክ አለና ወደቀ። ነፍሱን አያውቅም። ጦር ኃይሎች ደረሰና ታክሲ ተሳፍሮ ብስ አለ። የተከተለው የለም። እቤት ሲደርስ ለምቦጯን ጥላለች። እየሳቀ ወስዶ ስጋውን ሰጣት። ድንቄም ስጋ ፍረምባና ወርች ምን ያደርግልኛል? ፍረምባ ቀን ሙሉ ቢቀቀል የማይበስል ነው። ወርችም ለወጥ ካልሆነ ለቁርጥ አይሆን፣ ለጥብስ አይሆን፣ ውሃ ይተፋል። ንግግሯን ካፏ ሳትጨርስ ሳያስበው በጥፊ አጮላት። ድንገት ወደቀች። ወይኔ ልጄ፣ ወይኔ ልጄ አለች ሆዷን ይዛ። የጎረቤት ሰዎች እየተተለተሉ መጡ። አቻምየለሽ ወድቃለች።
ወይ ጉዴ ወይ ጉዴ ያለች አዲሷ የጎረቤት ተከራይ መልስ የሰጣት የለም። ወንድሜን ገደሉብኝ፣ ወንድሜን ገደሉብኝ አለችና ተመልሳ ወጥታ ሄደች። አቻሜለሽ እያዞራት ብድግ ስትል ሌላዋ ጎረቤት መጣች። እንከተላት ይሆን እንዴ? ወንድሟን መኪናው ውስጥ ገደሉት። በድንጋጤ ተውጣ አዞረው። ምን አይነት ጦስ፣ ምን አይነት ሰበብ ነው እያለ ጓዳ ገብቶ አልጋው ላይ በጀርባው ዝብ አለ። ቅዳሜ ስትመጣ ሽሮ ሰርቼ እጠብቅሃለሁ፣ አንተ ደግሞ እንጀራ መግዛት እንዳትረሳ። ማራኪ አንቀጽ፣ የቲራቮሎ ዋሻ። እኔ በመሳቄ ባለቤቴ ለምንድን ነው ያልተደሰተው? እኔ ለመሳቅ ነው የተፈጠርኩት። ካልሳኩ ትንፋሽ ያጥረኛል። ሳቅ ለእኔ አየር ነው። ሳልስቅ አንድ ሰዓት መቆየት አልችልም። አንድ ቃል ተናግሬ ሳበቃ ጥርሴን ብልጭ አደርጋለሁ። ሲኞሬ ሰው የተፈጠረው ለመደሰት ነው ይል ነበር። እኔ መቼም አልተማርኩም። መጽሐፍ ማንበብና ወረቀት ላይ መጻፍ አላውቅም። ባለቤቴ ግን ማንበብ መጻፍም ይችላል። የተማረ ነው። ተምሮ ሳለ ሚስቱን ማቀፍ እንጂ በጥፊ መምታት እንደማይገባ እንዴት ሳያውቅ ቀረ? ጸጉሬን ሳበጥር አይወድም። ፊቱ የጃርት ቂጥ ይመስላል። ደም የለበሱ አይኖቹ ይጎለጉላል። ወደ ገበያ ስሄድ ንጹህ ልብስ ለብሼ የጆሮ ጌጦችን ሰክቼ ሽር ብትን እያልኩ ነው። መንገድ ላይ ግራና ቀኝ የማገኛቸውን ሰዎች ሁሉ እየሳኩ ሰላምታ አቀርባለሁ። ጣሊያኖች እንኳን መኪናቸውን ቆም እያደረጉ ቆንጆ አዝማሪና ሸኮሪና ይሉኛል በእነሱ ቋንቋ። ይህ አድናቆት ደስታ ስለሚሰጠኝ እንደ ኡፍ ያሬድ እስቃለሁ። እንግዲህ ይህን የእኔን ጠባይ ያወቁ ጎረቤቶች ለባለቤቴ ሳይነግሩት አልቀሩም። የእኔ መሳቅ የብስጭቱ ዳረገው። ሰዎች ጥርሶችን እንዲያዩ አልፈልግም። የእኔ ደስተኛ ተፈጥሮ ለባለቤቴ ፍስሐ ሊያፈስበት አልቻለም። ባለቤቴ ፊት መሳቅ ተከለከልኩ። ሰክሮ እየመጣ ሚስቱን መደብደብ የማታ ስራ ሆነ። የተቆላውን ቡና እየወቀተች ቀጠለች። ነፍሰ ጡር ሳለው እንኳን እጁን እያነሳ እኔ ላይ ማሳረፉን አልተውም። በእርግጥ ረገጠኝ። ይህ ሰው በእርግጥ የእናቱን ጡት ጠብቶ ያደገን። ፊቴ ላይ በጥፊ ሲመታኝ ጆሮዬን አመመኝ። አይኔ ሊጠፋ ይደርሳል። መልኬ መበላሸት ጀምሯል። የአይኖቼ ቆዳ ጠቆሩ። ቆንጆ መሆኔ ጤነኛ መሆኔ ደስታ ሊሰጠው እንደሚገባ ነገርኩት። ምን እንዳልኩ አልገባውም። በወዳጆቹ አስመከርኩት፣ ሊለወጥ አልቻለም ትላለች። እየባሰበት ሄደ። በዚህ መሃል ጽንሱ ወረደ። ይህም በጣም አበሳጨኝ። እምባዬን መጭመቅ ቆምኩ። ጽንሱ ሲወርድ በአይን አይቼው ነበር። ገና የሰው ቅርጽ መያዝ የጀመረ ከማህፀን የወጣ ብላለችም። እናቴ ብቻዋን ወስዳ ቀበረችው። ይህ ሁኔታ አይምሮ ውስጥ ቀረና ጭንቀት ፈጠረብኝ። ልጄ ከተጨናገፈ በኋላ ባለቤቴ መደብደቡን ቀነሰ። እየሰከረ መምጣቱን ግን ቀጠለ። በዚህ መልኩ 2 ዓመታት አብሬ ቆየሁ። በድጋሚ አልጸነስኩም። ባለቤቴም አልተሻሻለም። አንድ ጊዜ እናቴ ስትመጣ ሞራሌ መውደቁን በማየት በጣም አዘነች፣ አለቀሰች። አልቅሳ ማብቃት አልቻለች። ይደበድብሻል ስትልም ጠየቀች። አሁን ቀንሷል፣ አልፎ አልፎ ነው አልኳት። ምነው ልብስሽ ላይሽ ላይ አለቀም አለች። ግዛልኝ ማለት ፈራሁ። በምን እንደሚቆጣ አይታወቅም። እናም የኔም አባት አንቺን ይደበድብሽ ነበር ስል ጠየቅኳት። ነክቶኝ አያውቅም፣ መልአክ ነበር። ፊቴን አይቶ ሲከፋኝ እንኳን እንቅልፍ አጥቶ ነው የሚያድር። የአንቺ እንዲህ መሆኑ በእድል ነው፣ ቻዩ ያልፋል፣ አምላክ ሁሉም መልካም ያደርገዋል አለች። እውነትሽን ነው፣ አምላክ ያውቃል። ከእናቴ ጋር እንዲህ ከተጨዋወትም በኋላ ባለቤቴን ትቼ ለመኮብለል ወሰንኩ። አሚራ ሰማሃር በመንፈስ አናገረችኝ። ዘውዲ ተነሽና ሂጂ፣ ባል የሚባል አያስፈልግም፣ ለራስሽ ኑሪ፣ ሳቂ፣ ተደሰቺ፣ ማፈር አያስፈልግም፣ ተነሽ ዘውዲ አለችኝ። አሚራ ሹማ አምር ልክ እንደዚህ ብላ ነገረችኝ። ባለቤቴን ጥየው ኮበለልኩ። እድሜ 20 እንኳን አልሞላም ነበር። ትቼው ሄድኩ። በቃ ዘመዶቼንም ከጭንቅላት ያው ስለ አባቴ መልካም ጠባይ እናቴ ባትነግረኝ ኖሮ የኛ ሀገር ወንድ ጥሩ ባል መሆን አይችልም ባልኩ ነበር። እንደነሱ ግን አላልኩ። ጥሩ አባቶች መኖራቸውን ከዚያ በኋላ ብዙ አውቄያለሁ። በሐዘን ጊዜ እንኳን ሰዎች ለመደሰት መጣር አለባቸው። አምላክ የሰጠን የመደሰት ጸጋ ለምን እናጨልመዋለን? ለምን ሐዘናችንን ራሳችንን እናበዛዋለን? ለራሴ እናገር ነበር። ይሄ ባለቤቴን ጥየው ስሄድ ዳግመኛ ባል እንደማላገባ ለራሴው ቃል ገባሁ። ራሴን ችዬ ብቻዬን እኖራለሁ።
ከአምላክ በቀር ማንም የሰው ልጅ ሊቀጣኝ አይችልም አልኩ። ሹማ አምር ምን አይነት ሴት እንደነበረች አላውቅም። ከባሏ ኮብልላ ሳታገባ መኖሯ ግን ልክ እንደኔ ያለው ሁኔታ ቢገጥማት ይሆናል ብዬ አሰብኩ። ላፍታ ዝም ስትል ጠየቅኳት። ከዚህ በኋላ ስለ ባሮክ ሰምተሻል? ሌላ ሚስት አግብቶ ብዙ ልጆች መውለዱን አውቄያለሁ። እድሜ ጠግቦ አምና ማለትም በ2018 አረፈ። በልጅ ልጆች ተከቦ ደስተኛ ነበር። ሶስት ልጆቹ ታግለው ሁለት በሕይወት ተመልሰውለታል። ተገናኝታችሁ ታውቁ ነበር? በሐዘን ቤት፣ በሰርግ ቤት እንዲሁም መንገድ ላይ መገናኘት አይቀርም መቼም። ማህበራችንም አንድ ላይ ነበር። አስመራ ጠባብ ናት። ፊት ለፊት ስንጋጠም የእግዜር ሰላምታ ነበር። በረካውን ቡና ጠጥተን አብቅተን ነበር። ለዛሬ ይብቃን አልኳት። ጥቂት ደቂቃዎች ዝምታው ነው። ቅዳሜ ስትመጣ ሽሮ ሰርቼ እጠብቃለሁ። አንተ ደግሞ እንጀራ መግዛት እንዳትረሳ። ማንበብ ይቀድማል፣ መረዳት ይልቃል። መልካም ቅዳሜ። ጠቅላላ የምሽት ምክር። ከመናገር በፊት አስብ፣ ከማሰብ በፊት አንብብ ይላል ደራሲው ፍራን ሌዊዝ የንባብን ጠቀሜታ ሲያመሳጥር። ያነበበ ሰው ሲያስብ ነገሮችን በጥልቀት የማየት እድል ይኖረዋል የሚል ሐሳብም ያጋራል። የሕይወትን ሚስጥር ለመፈተሽ እውቀት ለመጨመር መፍትሄው ማንበብ ነው። ንባብ በራስ የመተማመን ስሜትን እንደሚጨምርልህና እውቀት እንደሚያሰፋልህ የሚታወቅ ነው። አንድ ጊዜ ሳነብ ያገኘሁትም ጋሽ ስብሐት እንዲህ ብሎ ይጠቅሰዋል። ጋሽ ስብሐት የመጽሐፍ ንባብ ለምን ይጠቅማል? እስኪ ይህን ጉዳይ አስረዳን ብለነው ነበር። ጋሽ ስብሐት ሲመልስ ይህን ቀሽም ጥያቄን ወዲያ ተውና ይልቅ አንድ ታሪክ ላጫውት ብሎ ወግ ጀመረ። የስብሐት ወግ ያተኮረው ሰር ዋልተር ስኮት ስለተባለው ሰው ነው። ይህ ሰው በዚች ምድር ላይ ሲኖር አብዛኛውን ጊዜም ከመጽሐፍ ጋር አሳልፏል። ዋልተር ስኮት በዓለም ላይ የተጻፉ ታሪኮችን ሁሉ ሲያነብ ሲመራመር የኖረ ሰው ነው። እርሱ ያልኖረበት ከወዲያኛው ዓለም የነበረውን የሰው ልጅ ታሪክ አንብቦ እርሱ ያለበትን ገሃድ ዓለም በመጽሐፍቱ አማካይነት አይቶ መጪውን ዘመን ተረድቶ ይችን ዓለም የሚሰናበትበት የመጨረሻዋ ሰዓት ደረሰች። ታዲያ በዚህ ሰዓት ቄስና ሽማግሌ ጠርቶ ኑዛዜ ውስጥ አልገባም። ይልቅ ወደ ቤተ መጻሕፍት ይውሰዱኝ አለ ይላል። እዚያም በዊልቸር ወሰዱት። መጽሐፍቶቹን አያቸው፣ አመሰግናቸው። ውስጤ እንዳይጎድል አደርጋችኋል፣ ስብዕናዬን ሞልታችኋል። እናም ሳልሳቀቅ ወደ ሌላው ዓለም ደግሞ ልጓዝ ነው። እዚህ ሙሉ ሰው ስለነበርኩ እዚያ ጎድዬ የምታይበት ምክንያት የለም። Cheers ብሏቸውን የተሰናበታቸው። በመሆኑም ንባብ ፈታኝ ሊሆንብህ ቢችልም እንኳን ከማንበብ ወደ ኋላ አትበል። ከመናገር በፊት አስብ፣ ከማሰብ በፊት አንብብ። ጥሩ የምሽት ምክር ነበረች ከደራሲ ስብሐት የተገኘች። ምናባዊ ካፒታል ከመሐመድ አህመድ። ከእግር ጥፍራቸው እስከ ራስ ፀጉራቸው በዕዳ ባህር የተዘፈቁ ነዋሪዎች የሚኖሩባት አዲስ ከተማ ነበረች። ኑሯቸው የሚገፉት በመበዳደር ነው። ከዕለታት አንድ ቀን የሆነ ሀብታም ቱሪስት የመኝታ አልጋ ለመያዝ በእኚህ ከተማ ውስጥ ወደሚገኝ ሆቴል አመራ። የእንግዳ መቀበያ ጠረጴዛው ላይ $100 አስቀምጦ የተሻለ መኝታ ክፍል ለመምረጥ ወደ ፎቅ ወጣ። ይህ መልካም አጋጣሚ የተመለከተው የሆቴሉ ባለቤት ከጠረጴዛው ላይ የተቀመጠው $100 አንስቶ በፍጥነት በአቅራቢያው ከሚገኝ የልኳንዳ ነጋዴ ዘንድ በመሄድ የነበረበትን ዕዳ ከፈለ። ልኳንዳ ነጋዴው በደስታ ጮቤ ረገጠ፣ በሳቅ ተፍለቀለቀ። ልኳንዳ ነጋዴውም የቀንድ ከብት ሻጭ ወደሆነ ደንበኛው በማምራት የነበረበትን ዕዳ ከፈለ። የቀንድ ከብት ሻጩም በአቅራቢያው ካለ የእንስሳት መኖ አቅራቢያ ነጋዴ ላይ የነበረበትን ዕዳ በሙሉ ከፈለ። የመኖ አቅራቢ ነጋዴው በተራው መኖን ከሩቅ አካባቢ ሊያመጣለት የጭነት መኪና ሾፌር የነበረበትን ዕዳ ከፍሎ ተገላገለ። የጭነት መኪናው ሾፌር መግቢያችን ላይ ካለው የገለጽነው የሆቴል ባለቤት ዘንድ አመራ። መኖውን ጭኖ ሲመጣ ጎኑን ለማሳረፍ ሲል በዱቤ ይጠቀምበት የነበረውን የአልጋ ኪራይ ለሆቴሉ ባለቤት ወዲያው ከፈለ። ይቺ $100 ተሽከርክራ ፍዳዋን ከበላሽ በኋላ ወደ መጀመሪያ ቦታ በአማን ተመለሰች። ሀብታሙ ቱሪስት ከፎቁ ላይ ከመውረዱ በፊት የሆቴሉ ባለቤት ተመልሳ በእጁ የገባችው $100 የነበረችበት የዕዳ መቀበያ ጠረጴዛ ላይ አስቀመጣት። ሀብታሙ ቱሪስት የመኝታ ክፍሎቹ ሁኔታ አልተመቸውም። $100ን ተቀብሎ ከተማዋን ለቆ ወጣ። የዚያች ከተማ ነዋሪዎች ዕዳቸውን እርስ በርስ ከመክፈል ውጪ አንድም ትርፍ የሚባል የላቸውም። ሁሉም ዕዳቸውን ከፈሉ። $100ም ወደ ባለቤቷ ተመለሰች። አሜሪካም የዓለምን ኢኮኖሚ የምትዘውረው እንዲህ እያደረገች ነው አባቴ።
የእውነት አይኖች የታደለው ባለቅኔ ከከበደ ደበሌ ሮቢ። በሩቅ ምስራቅ የአያሌ ሺህ ዘመናት የ martial art ጥበብና በዘመናዊ ዓለም አስተሳሰብ የመምህር ከፍ ያለው ደረጃ master ነው። በሰው ልጆች ታሪክ ውስጥ ከተከሰቱ ጥቂት ታላላቅ ማስተሮች ኢትዮጵያዊ ነገር አዋቂ ሰለሞን ደሬሳ አንዱ ነው። ሰለሞን ድንቅ መካርም ነው። ፍንትው ያለ የእውነት አይን ወይም the eye of truth ያለው ታላቅ ባለቅኔ ደራሲና ጋዜጠኛም፣ አሰላሳይና ፈላስፋ፣ ሐሳበ ትጉና ልበ ብሩህ የበራለት ወይም enlightened የሆነ ልዕለ ሰብ ነው። ዛሬም የ75 ዓመት አዛውንት ሆኖም የዘላለም ተማሪ በነቢበ ነፍስ በንቃት በተገኘበት እያንዳንዱ ቅጽበት ወደ ልቡ የመጣው ወደ ዓይንና ጆሮ የገባውን ነገር ሁሉ እርሱ የሚማርበት የዘላለም ተማሪ እንዲሆን የተደረገበት ክስተት ነው። አእምሮ ንቃቱ ወይም ነቢበ ነፍሱ ያስባል፣ ያውቃል። በደመ ነፍሱ ወይም instinct ያውቃል። መንፈሱ ደግሞ ከሁሉም የበለጠ ያውቃል። የእንቅልፎቹ የሸለብታ ሰዓታት ለሌሎች በማውራት ወይ በማስረዳት የተጠመደባቸው ቅጽበቶች በነቢበ ነፍስ በንቃት ያልተገኘባቸው ወቅቶች ናቸው። መናገር ስትጀምሩ ማሰባችሁ ይቆማል ይላል ተወዳጁ መምህር ካሊድ ጂብራን። ከሐሳቦቻችሁ ጋር መስማማት ሲያቅታችሁ መናገር ትጀምራላችሁ። ከዛሬ 50 ዓመት በፊት ግድም ሰለሞን በታላቁ ኢትዮጵያዊ ሰዓሊ ፕሮፌሰር እስክንድር በጎሲያን ስዕሎችና በሰዓሊው ጥበባዊ ስብዕና ላይ ያቀረበውም ሂሳዊ ትንታኔ የሚያህል የተባ የሰላ የበራ ያማረ ጥበባዊስ በመላ ሕይወቴ በጭራሽ አይቼ አላውቅም። በእርግጥ ልክ ቭላዲሚር ኢሊች ኡልያኖቭ እንዳለው እኛ ከአባቶቻችን የበለጠ እንዋጋለን፣ ልጆቻችን ደግሞ ከኛ የበለጠ ይዋጋሉ። ይህን ውጊያ ወደ ጥበብ ውበት፣ ወደ እውቀት ጉልበት ከወሰድነው ሁል ጊዜ በቀደሞቹ ትውልዶች ውስጥ ካየናቸው ኃያላት ይልቅ በመጪዎቹ ትውልዶች ውስጥ የምናያቸው ትላልቅ ሰዎች ይበልጣሉ እንደማለት። ከትናንት ይልቅ ዛሬ፣ ከዛሬ ይልቅ ነገ የተሻለ ሰው፣ የተሻለ ልሂቅ ይመጣል። በአሁኑም ሆነ በመጪው ኢትዮጵያ ትውልድ ውስጥ ትጉህና ብሩህ የእውነትና የፍቅር አይኖች ያላቸው ታላላቅ አያሲያን እንደሚመጡ ወይ እንደሚኖሩ ቅንጣት አልጠራጠርም። ሰለሞን ጽፎት ፕሮፌሰር ተስፋዬ ገሰሰ በኢትዮጵያ ሬዲዮ ያነበበውም በእውቀትና በውበት የስላትና ከፍ ባለ እውቀት የተኳለውን ጥበባዊ ሂስ ያደመጥኩት የዛሬ 14 ዓመት በ1990 ዓ.ም ነው። ጽሁፉ በሬዲዮ በቀጥታ ለሕዝብ የተለቀቀው በ1952 ዓ.ም የሰለሞን የመጀመሪያ መጽሐፍ ከመታተሙ 11 ዓመት ቀደም ብሎ ሲሆን ያኔ ሰለሞን የ24 ወይም የ25 ዓመት ወጣት ቢሆን ነው። ሰለሞን የእውነት አይኖች ብቻ ሳይሆን የእውነት ፍቅርም ወይም love of truth የታደለ እጅግ ከፍ ያለ ክቡር ስብዕና ያለው ሰው ነው። በኦሮምኛ jaalala dhugaa ወይም የእውነት ፍቅር ወይም love of truth የሚል ሐረግ እንዳለው አውቃለሁ። ሰለሞን ሲወለድ ከፍ ያለና ለየት ያለ ስብዕናው ከእውነት ፍቅር ጋር አብሮ ተወለደ። ዋጋው ከጠቢቡ እውቀት እንኳ እንደተሰወረ ይላል ፐርሺያዊው የአምላክ ክብር ባሃኡላህ ከፍ ያለውን የሰው ልጅ ስብዕና ታላቂነት ሲገልጽ። እንደ ባሃኡላህ አቀራረብ ጠቢቡ እግዚአብሔር ነው። ዋጋው ከጠቢቡ እውቀት እንኳን የተሰወረው ደግሞ ሰለሞን ነው። ከማስደነቁ ብዛት የተነሳ ጃለላ ዱጋን በሰማሁበት ምሽት የተሰቀለ ቢሉኝ ሞፈሩ ነው ብዬ፣ የተሰቀለ ቢሉኝ ቀንበሩ ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ የሚል የአማርኛ ዘፈን ሰምቻለሁ። ችግኝ ቶሎ ብሎ እንዲያድግ በየማለዳው እየተነሳ ስሮቹ ከተንሰራፉበት የምድረ ገጽ እስኪነቃነቅ ድረስ ቅርንጫፎቹን ይዘ ሽቅብ አትጎትተውም። እያንዳንዱ ነገር ለማደግ የራሱ ሂደት አለው የሚል አስተሳሰብ ያለው ሰለሞን ከሺህ ዘመናትና ከብዙ መቶ ዓመታት በፊት አክሱምና ላሊበላን የሚያህሉ የስነ ህንጻ ትንግርቶች በታነጹበት ሀገር ላይ ከነዚያ ድንቅና ብርቅ የሆነ ህንጻ ጥበባት ርዝራዥ ውርስ ከማየት ይልቅ ማገራቸውም የረገፈ ደሳሳ ጎጆች ማየቱ በሕይወቱ ከሚያስገርሙት ክስተቶች አንዱ እንደሆነ ይናገራል። ሰለሞን በዚህ በዛሬው ዘመን ያ ጭርንቁስ ዝተት ቡትቶ እየተገፈፈ የረገፈ ማገር፣ የዛገ ቆርቆሮ፣ የፈረሰ ስፍር ቁጥር የላቸው በብዙ ሺህ የሚቆጠሩ ውብና ያማሩ ህንጻዎች በመላው ኢትዮጵያ በተገነቡበትና በመገንባት ላይ እያሉ ባለበት ወቅት ወደ ትውልድ ሀገሩ ቢመጣና ቢያይ በመደነቅ የሚደነግጥ በመደሰት የሚነካ ይመስለኛል። ከዚህ አንጻር እኔም ግርም የሚለኝ ደግሞ የሰው ልጆች የስነ ህንጻ ጥበብና የሌሎች ጥበባት ታሪክና አሁንታ ውስጥ እጹብ ላሊበላን የሚያህል ከቶም ያለመገኘቱ ነው። እጹብ እለዋለሁ ቅዱስ ላሊበላን። የህንዱ ታጅ ማሃል፣ የግብጽ ፒራሚድ፣ የቻይና ግንብ፣ የፓሪስ ሎቭር የሚያህሉ እጹብ ላሊበላ አንተ የሰራውም ድንቅ ማን ሰራ? በማናቸውም ኢትዮጵያ ሁኔታ ውስጥ በኢትዮጵያ ጉዳይ ሲወስኑ የኖሩት አማርኛ፣ ኦሮምኛና ትግርኛ ተናጋሪዎች ናቸው። ይሄ ግን ጥጋብ ይመስለኛል። ኢትዮጵያ የብዙ ብሔረሰቦችና ህዝቦች ሀገር ነች የሚለው ሰለሞን በዚህ በዛሬው ዘመን ወደ አገሩ ቢመጣ በብዙ ይደነቃል አለው። አንድ ነጭ አሜሪካዊ ፈረንጅ ደራሲ ከጥቂት ዓመታት በፊት በኢትዮጵያ ቴሌቪዥን አውደ ሰብ ላይ ስለ ሰለሞን ሲናገር በፍቅር የምወዳት ፍቅረኛዬ በተጣላችኝና በተለያየን ጊዜ ነው ከሰለሞን ጋር የተገናኘ ነው አለ። ሰለሞን ከፍቅረኛ ጋር በመለየት ምክንያት የተሰማህን ስሜት በማናቸውም ጊዜ የሚገኝ ወይም የሚሰማህ አይደለም። ስለዚህ ይህን ስሜት ተጠቀምበት። መቼውንም ሊገኝ የማይችለውን ይህን ስሜት እንደ ደራሲ ተቀበለው። አሁን ይህንን ስትነግረኝ በዚህ ስሜት ሳቢያ ያለበትን state of mind ወይም የአእምሮ ሁናቴ ሌላ ጊዜ ልታገኘው ስለማትችል በዚህ state of mind የአንድ ደራሲ አዲስና ብርቅ የፈጠራ ሐሳብ ብቅ ይበል በማለት እንደመከረው አስታውሳል ወይም አውስቷል። በጠጠሮችና በእሾሆች መካከል እረፍት መገቻዋን አገኘች የሚለውም የፖል ኤሊዘር የፈረንሳይኛ አባባል በመጀመሪያ ገጽ የያዘው የሰለሞን የበኩር ስራ የሆነው የግጥምና የቅኔያት ስብስብ ልጅነት 40 ተኩል ግጥሞች በሚል ርዕስ የታተመው በእኛ በ1963 ዓ.ም ከ41 ዓመታት በፊት ነው። በዚያን ጊዜ ሰለሞን የ34 ዓመት ብስል ወጣት ነው። በመጽሐፉ መግቢያ የአራት ገጾች ሽፋን የተሰጠው እሽቅድምድም ብቻውን እንኳን ትልቅ ሐሳብ ያለው አንድ ደጎስ ያለ መጽሐፍ ይወጣል። የመጀመሪያ ስራው ከታተመ ከ30 ዓመት በኋላ ለህትመት ያሰናዳው የግጥምና የቅኔ ስብስብ ወለሉ ርዕሱ ብስለት ብሎት ነበር። ይሁንና ደርሶ ቀንድ መንከስ እንዳይሆንብኝ ብሎ ዘበት እልፊቱ በማለት በእኛ በ1990ዎቹ መጀመሪያ ላይ ለፍሬ ያበቃው። በዚህን ወቅት ሰለሞን እድሜው 60ዎቹ መጀመሪያ አካባቢ ነበር። በግጥም አጻጻፍ ስልቱም እንደ አስተሳሰቡ መርሆና የግል ፍልስፍና ሁሉ ሰለሞን የራሱ ጌታ ነው። ግጥሞች በይዘታቸውም ሆነ በአቀራረባቸው ለየት ያሉ ናቸው። ክቡር ኢትዮጵያን የሚለውን እንደ ምሳሌ መውሰድ ይቻላል። እናንቱ አንብቡት፣ እዚህ ለአየር ላይመጥን ስለሚችል።